እንዲህ አይነት ባህሎች ራሱ መጠበቅ አለባቸው። እንዲህ አይነት ቅዱስ ወንጌል የሆኑ በሰለጠንሁኝ ባይነት የማይረዱ አንዳንዴ ባላገር ምንላቸው ባላገር ምንድን ነው? ባላገር እኮ ሀገር ያለው ሀገረኛ ባለ ታሪክ ማለት እኮ ነው። ባንዳ ሻጭ ያልሆነ ማለት እኮ ነው።
ለምሳሌ እንዲህ ብለህ ጠይቅ። ከመፍጠሩ በፊት አዳም ዕፀ በለስ እንደሚበላ አያውቅም? በእውቀት ደረጃ ከሆነ ያውቃል። እያወቀ ለምን ይፈጥረዋል? ማነው ኦግስጢኖስ ምንድን ነው የሚለው? የፍቅርን አቅጣጫ ከእግዚአብሔር ወደ ፍጡር የለወጠ secularism ማለት ከእግዚአብሔር ይልቅ ፍጥረት ላይ መንጠልጠል ነው።
ውሸቱን ነው ይሄ ይታወቃል፣ ውሸቱ እንደሆነ እህቶቻችንም ታውቁታላችሁ። ግን ትሸወዳላችሁ። ጆሮአችሁን ስለምታምኑ ትሸወዳላችሁ። የሚቻለውን ሩቅ ሆኖ ይደናገራል። ገጠሩ ላይ ላስታውሳችሁ፣ ምናልባት ንቀን የመጣ ነው ስለሆነ ወጣቶችም ስላላችሁ ብዙዎች እናትና አባት የአብና የመንፈስ ቅዱስ ምሳሌ ናቸው። የሚታጭለት የወልድ ምሳሌ ነው። ሴት መፈለግ ደግሞ ሻመረመረ እንዳንቺ ያለ አላገኘም አይደለ? የምትታጨዋ ድንግል ማርያም ናት። ማጨት የቅዱስ ገብርኤል ብሳሌ ብስራት ነው። Information ትንቢተ ነቢያት ነው። አሁን ይሄንን ኋላ ቀር ይለዋል ደግሞ ይሄ ከተሜው ደግሞ ይሄ ኋላ ቀር ነው፣ ወንጌል ነው ኋላ ቀር። ምንድን ነው ጉዳያቸው? አያ ገሌ እንዲህ እንዲህ የሚባል ልጅ አለው፣ ሙያው እንዲህ አይነት ነው እና ከእናንተ ብንዋለድ ብንዛመድ ብለን መጥተናል፣ ፍቀዱልን ይላሉ። ማን ይወልድ ማን ይጠይቋቸው። ገሌ ቢወልድ ገሌ ገሌ ሰባት ትውልድ ይጠይቋቸዋል። ቅዱስ ገብርኤል እንደመጣ ራሱ ወልድን ምን አላት እመቤታችን? ከዳዊት ዙፋን የሚወለድ በዳዊት ዙፋን መንግስቱ ምጸና የአብ ልጁ ነው፣ እርሱ ወደ አንቺ ይመጣል አይደለ? የዘረዘረው ሙያውን እኮ ነው የተናገረው። አምላክ ነው የአብ ልጅ ነው ምናምን እያለ ሙያውን እየዘረዘረ ነገራት። ከዚያ በኋላ ቤተሰብ ምን አይሆንም ይላል። እመቤታችን አይሆንም አይደል ያለችው? እንዴት ይሆናል እንዴት ይሆናል አለችው። ይሄ እየቀጠለ ይሄድና በኋላ ሙሽራዋ ለምንድን ነው ተጎናጽፋ አይኗ ብቻ ነው የሚያየው? ከተሜዋ ራቁቷ ናት። ምሳሌ ስለሌላት ነው። የጣዖት ምሳሌ ልትሆን ትችላለች። ምንድን ነው ሴት ሂዳ ከሙሽራው ቤት መጀመሪያ እሷ ማትገባው? ሙሽራው መጥቶ ከሴት ቤት የሚገባው ለምንድን ነው?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የበጎ መዓዛ YouTube channel ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላምታ ይድረሳችሁ። በዛሬው ዕለት ጠቃሚና አስተማሪ የሆኑ ቪዲዮዎችን ሰብሰብ አድርጌላችሁ ይዤ መጥቻለሁ። ወደ እሱ ልውሰዳችሁ።
ለምሳሌ እንዲህ ብለህ ጠይቅ። ከመፍጠሩ በፊት አዳም ዕፀ በለስ እንደሚበላ አያውቅም? በእውቀት ደረጃ ከሆነ ያውቃል። እያወቀ ለምን ይፈጥረዋል ስትል እኮ እያወቀ መፍጠሩ እንደውም ትደነቃለህ። የሚበላው ተገዶ አይደለም፣ በራሱ ፈቃድ ነው፣ ወዶ ፈቅዶ ነው። ስለዚህ የውድቀቱ የማንኛውም ኃጢአት የመጀመሪያ ምክንያት እኛ ነን የምንሆነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ከሰይጣን ራሱ አስቀድመህ አንተ ነህ ለራስህ ጥፋት የመጀመሪያው ምክንያት። ለማንኛውም ስህተት፣ ለማንኛውም ኃጢአት the first cause ምን ሆነው እኛ ነን። ሰይጣን በአንተ ላይ አንተ ካልፈቀድክ ምንም ማድረግ አይችልም። ስለዚህ ዮሐንስ አፈወርቅ እንደውም እንዲህ ብሎ ይጠይቃል። አንተ ለራስህ በራስህ የምን ምክንያት ነው? ይህ በጣም ትልቅ ጥያቄ ነው። የምን ምክንያት ነው? አጋንንት እኮ እንዲህ አድርገው አስተውኝ እንደዚህ ሆኖ እንደዚህ ማየው ምንም ነገር ቢሆን ያላንተ ፍላጎት አንተ ላይ ምንም ማድረግ አይችልም የሚለው። ስለዚህ ለአዳም ስህተት የመጀመሪያውም የመጨረሻውም ዋናው ሌላ ማንም እንትን ሳይሆን እሱ ነው ተጠያቂ። እባብ ምናምን ብንል እኮ እነሱ ቅስቀሳ ነው ያደረጉት። አስገድደው እንዲበላ አላደረጉት፣ ቀሰቀሱት። ግን የቀሰቀሱት እግዚአብሔር የነገረው አለ። ይህም ብትበላ ትሞታለህ ብሎታል። እባብ በእባብ ደግሞ ተሰውሮ ዲያብሎስ የነገረው አለ። ይህም ብትበላ አምላክ ትሆናለህ ያለው። የቱን ነው መስማት ያለበት? ሲጀመር አዳም እግዚአብሔር አይምሮ ከሰጠው ማመዛዘን እኮ አለበት። ቆሞ አሁን አንድ ሰው ፍጡር ሆኖ ሳለ ተራ የሆነች እጽ ዛፍ በልቶ አምላክ እንዴት ሊሆን ይችላል ብሎ አይጠይቅም እንዴ? ድንጋይ እኮ አይደለም አዳም ሰው ነው አይደል? ጭንቅላት እስካለው ድረስ እንዴት ይሄ ሊሆን የማይችል ነገር ነው ምትለኝል እንዴት ነው ልቀበል የምችለው ብሎ መመርመር መጠየቅ ነበረበት። ግን ይሄን አላደረገም። ይሄ እንደውም የበለጠ ስንፍናውም የሚያመለክት ነው። ስለዚህ ለአዳም ስህተት የመጀመሪያውም የመጨረሻውም ተጠያቂ አዳም ነው። ይሄን ካላመነ ራሱ ይሄን ስላመነ ነው እንጂ በኋላ ነገር ይሄን ባያምን ራሱ አይድንም ነበር። በነገራችን ላይ ሰይጣንን ልዩ ያደረገው ምንድን ነው? ሰይጣንን እኮ ልዩ ያደረገው ወድቆ ውድቀቱን ትክክል እንደሆነ አድርጎ ይዞታል። በቃ መመለስ አይፈልግም። በቃ ወድቅ ያለው አጢ ነኝ ከእግዚአብሔር በቃ እኮ እንዲያውም እኛ አሁን የአዳም የመጀመሪያው የውድቀቱ ምክንያት ዕፀ በለስን እንደ መብላት አድርገን ነው የምናስበው አይደለም።
ሁለቱም እኮ የሻቱት አምላክ መሆን ነው።
ኃጢአት የሚጀምረው ከህሊና ነው። መቼስ ያልታሰበን ነገር ማድረግ ይቻል ይሆን እንዴ? ያልታሰበ ሳላስበው ልንል እንችል ይሆናል። ግን ሳይታሰብ የሚደረግ ነገር በጣም in depth በደንብ አላሰብኩበትም፣ ምን አላሰላሰልኩ ልንል እንችል ይሆናል እንጂ ያላሰብነውን ልንናገርና ያላሰብነውን ልናደርግ አንችልም። ያውም ገቢር ሲሆን ደግሞ ብዙ ነገር ይሻል። አዳም ውድቀቱ ራሱ የመነጨው መጀመሪያ ካለማመኑ ነው።
የመጀመሪያ ኃጢአትም አለማመን ነው የሚባለው በመሰረታዊነት ይህን ማዕከል አድርጎ ነው። አለማመን ጎትቶ የሚያመጣቸው ደግሞ ብዙ ነገሮች አሉ። ከአለማመን ጋር ተያይዞ ለምሳሌ ምንድን ነው አለማመን? እግዚአብሔር ይህን ብትበላ ትወድቃለህ። አዳም ይህን ብበላ፣ ዲያብሎስ በእባብ ተሰውሮ ደግሞ ይህን ብትበላ አምላክ ትሆናለህ። ሁለት ቃላቶች አሉ፣ ሀሳቦች አሉ፣ የእግዚአብሔርና የዲያብሎስ። ስለዚህ እሱ የእግዚአብሔርን ተወና የዲያብሎስን አመነው። ምን ማለት ነው? ወደ አለማመን ገባ። ወደ አለማመን ሲገባ ግን የገባበት አለማመን ማመን ያለው አለማመን ነው። ማንም ማመን ያለው አለማመን፣ ሰይጣንን ማመን ያለው አለማመን። አለማመን ራሱ ማመን ነው። ራሱ የአለማመን ማመን አይደል ራሱ የሚባለው። ስለዚህ ሰይጣንን ትክክል አድርጎ የመቀበል፣ እግዚአብሔርን ትክክል አድርጎ ያለመቀበል። ስለዚህ ምን ሆነ ማለት ነው? ሐሰትን ትክክል ማለት፣ እውነትን ትክክል አይደለም ማለት። ይሄ እንደ መጀመሪያ ኃጢአት የሚቆጠረው አለማመን አለ፣ ሐሰትን ማጽደቅ አለ። ከዚያን ደግሞ ትዕቢት አለ። የማይሆነውን ይሆናል ብሎ እኔ አምላክ መሆን እችላለሁ፣ እንዲህም ይሆን ከሆነ እግዚአብሔር ይገለበጣል ማለት ነው አይደል? አስቀድሞ የፈጠረ አምላክ የሚገለበጥ ከሆነ አምላክ ሊሆን አይችልም። በሌላ በኩል ደግሞ እኔ ዕፀ በለስን በልቼ አምላክ መሆን ከሆነ ቀድሞኝ አምላክ የነበረው ምን ሊሆን ኖሯል? ስለዚህ እኔ ስመጣ የትኛው ነው መሆነው? የቀደመው ነው መሆነው ወይስ አዲሱ አምላክ ነው መሆነው? የትኛው ሊሆን አይችልም። ይሄ ሁሉ ነገር ማሰብ ነበረበት አዳም። ግን እነዚህ ሁሉ ስህተቶቹ ናቸው። ትዕቢት አለው፣ ቅድም እንዳልኩት ሐሰት አለው፣ ከዚያ መስገብገብ ደግሞ አለው አይደለም? መስገብገብ እና እንዲያውም አውግስጢኖስ ደግሞ ምንድን ነው የሚለው? አዳም የወደቀ በሔዋን ነው አይደለም? በሔዋን ስለወደቀ ሔዋንን መጥቶ ዲያብሎስ ድል ያደረጋት ደግሞ በወሬ ነው። እና ደስ የሚል ወሬ አውርቶላት ሔዋን ንግስተ ሰማይ ወምድር፣ የሰማይና የምድር ንግስት ሔዋን ወይ እንደምን አለሽ ብሎ ደስ የሚያሰኝ ወሬ። ይሄ እንደውም እንደ መጀመሪያ ሊሆን ይችላል። ሌላው ውድቀት የሚለው እነዚህን ሁሉ አቅፎ የያዘ፣ ልክ አንድ ሰው እግዚአብሔርን ማመን ሲያቆም እነዚህ ሁሉ ችግሮች ጋር ሄደ። እነዚህ ሁሉ ሐሰትን ገንዘብ ያደርጋል፣ ትዕቢትን ገንዘብ ያደርጋል። ከዛ መደነቅ ራሱ ከንቱ ውዳሴ።
ለወንድማችን ለዲያቆን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑ ይባርክልን። በሚገባ አስተምሮናል። እንግዲህ እንደዚህ እንደዚህ እያልን በጎ በጎ ትምህርቶችን እየተማማርን እዚህ ደርሰናል። ውድ ተመልካቾቼ ደግሞ ቀጣይ መምህር ገብረ መድኅን ይሄ ጋብቻን የተመለከተ ትምህርት ያስተምራሉ እና በጣም ስላስደነቀኝና ስለገረመኝ ነው ይዤ የመጣሁት። ኢትዮጵያውያን አባቶቻችንና እናቶቻችን ምን ያክል ወንጌል እንዳስመሰሉት፣ just even ሌላው ቀርቶ ባህሉን ማለት ነው። ይሄ ባህሉ አለ አይደለ? ይህን tradition ኑን ወንጌል ጋር እንዲተሳሰር፣ ከቃለ እግዚአብሔር ጋር እንዲተሳሰር፣ ከቤተ ክርስቲያን ሕይወት ጋር እንዲተሳሰር እንዳደረጉት የሚያሳይ ነውና በጣም ተደንቄበታለሁ። አይተነው እንመለስ።
Hi ይላል፣ በቃ chat ይልካል፣ ከዚያ አበባ ይልካል። ከዚያ ከተመለሰለት የሆነ መጽሐፍ ቅዱስ ቀስ የኔው ብሎ የሆነ ለእመቤታችን የተጠቀሰውን ለሁለት እንትና የኔው ብሎ ይልካል። ከዚያ እየቀጠለ ይሄዳል። ከዚያ ደግሞ በቃ ከዚያ ሞቶ አለቅሁኝ ደግሞ ይልካል። ውሸቱን ነው ይሄ ይታወቃል፣ ውሸቱ እንደሆነ እህቶቻችንም ታውቁታላችሁ። ግን ትሸወዳላችሁ። ጆሮአችሁን ስለምታምኑ ትሸወዳላችሁ። ጆሮአችሁ በጣም እውነት ይመስላችኋል። እናታችን ሔዋን በቃ ዕፀ በለስን ብትበሉ አምላክ ትሆናላችሁ ሲል እህ ነው ብላ እንዳለችው ገጠሩ ላይ ላስታውሳችሁ፣ ምናልባት ንቀን የመጣ ነው ስለሆነ ወጣቶችም ስላላችሁ ብዙዎች ገጠር ላይ ምን ይደረጋል? አንድ እናት አባት ልጃቸው አቅመ አዳም ሲደርስ ምንድን ነው የሚሉት? ልጃችን ደረሰ ምን እናርግ ብሎ ያስባሉ። ከዚያ በኋላ አውጥተው አውርደው ማንን እናርግ ልናጋባው ብሎ ያስቡ ያስቡ፣ የገሌ ልጅ ትሆነ አይ፣ የገሌ ልጅ ትሆነ አይ፣ የገሌ ልጅ አይሆንም፣ የገሌ ልጅ እሷ እንዲያውም ቁም ነገር ውሃ ስቀዳ አሸክመኛለች፣ ጠባይዋ፣ ትህትናዋ፣ እንዲያው አንድ ቀን አልፌ ስሄድም ቆርጬ አልሄድም ብላ እንዲያው ቁም አሳልፈኛል እሷ ትሆን ብለው ይመርጣሉ። ከዚያ በኋላ አጭታ ያስነሱና አያገሌን አስነስተው እባክህ የእንተናን ልጅ እጭልን፣ እባክህ መልእክተኛ ሆንልን ብለው ከወገን መካከል አስነስተው ይሰዳሉ። እናትና አባት የአብና የመንፈስ ቅዱስ ምሳሌ ናቸው። የሚታጭለት የወልድ ምሳሌ ነው። ሴት መፈለግ ደግሞ ሻመረመረ እንዳንቺ ያለ አላገኘም አይደለ? የምትታጨዋ ድንግል ማርያም ናት። ማጨት የቅዱስ ገብርኤል ብሳሌ ብስራት ነው። Information ትንቢተ ነቢያት ነው። አሁን ይሄንን ኋላ ቀር ይለዋል ደግሞ ይሄ ከተሜው ደግሞ ይሄ ኋላ ቀር ነው፣ ወንጌል ነው ኋላ ቀር። በኋላ ምንድን ነው ጉዳያቸው? አያገሌ እንዲህ እንዲህ የሚባል ልጅ አለው፣ ሙያው እንዲህ አይነት ነው እና ከእናንተ ብንዋለድ ብንዛመድ ብለን መጥተናል፣ ፍቀዱልን ይላሉ። ማን ይወልድ ማን ይጠይቋቸው። ገሌ ቢወልድ ገሌ ገሌ ሰባት ትውልድ ይጠይቋቸዋል። ቅዱስ ገብርኤል እንደመጣ ራሱ ወልድን ምን አላት እመቤታችን?
ከዳዊት ዙፋን የሚወለድ በዳዊት ዙፋን መንግስቱ ምጸና የአብ ልጁ ነው፣ እርሱ ወደ አንቺ ይመጣል አይደለ? የዘረዘረው ሙያውን እኮ ነው የተናገረው። አምላክ ነው፣ የአብ ልጅ ነው ምናምን እያለ ሙያውን እየዘረዘረ ነገራት። ከዚያ በኋላ ቤተሰብ ምን አይሆንም ይላል። እመቤታችን ሳይሆንም አይደል ያለችው? እንዴት ይሆናል? እንዴት ይሆናል አለችው። ከቤት ወጣ ብሎ ጫጉላ ይሰራል፣ ድንኳን ይጣላል። እሺ በከተማ ደግሞ ይሰራና ጫጉላ ቤት ሙሽራዋ ለብሳ በሙሉ ተጎናጽፋ ነው ወደ ጫጉላ ቤት ትሄዳለች። ሙሽራውም ጫጉላ ቤት ይመጣል። የሙሽራው ሚዜዎችም ይመጣሉ፣ የሙሽሪት ሚዜዎችም። ለምንድን ነው ከቤት ወጥተው ጫጉላ ቤት የሚሰራው? እመቤታችን ክርስቶስን የወለደችው ቤት ሳይሆን ዛኒጋባ ዳስ ተጠልቶ ተሰርቶላት ነው። የዚያ ምሳሌ ነው። የሙሽራው ሚዜዎች የመላእክት፣ የሙሽሪት ሚዜዎች የእረኞች፣ የኖሎት። ሙሽራዋ ለምንድን ነው ተጎናጽፋ አይኗ ብቻ ነው የሚያየው? ከተማዋ ራቁቷን ናት። ምሳሌ ስለሌላት ነው። የጣዖት ምሳሌ ልትሆን ትችላለች። ይችኛዋ ግን ገጠር የሙሽራዋ የድንግል ማርያም ምሳሌ ስለሆነች ተላብሳ አይኗ ብቻ ነው የሚያየው። ለምን? ጸጋን የተመላሽ ወይ ያላት ምሳሌ ስለሆነች፣ የጸጋ ምልዕተ ጸጋ ምሳሌ ስለሆነች። በኋላ በነጋው ለሙሽራው ስም ይወጣለታል። በአረ ሌላም አለ። ጫጉላ ቤት ሙሽሮች እያሉ ሙሽሪትና ሙሽራ ለማየት ሳንቲም የከፈላለ በገጠር። ለምንድን ነው ሳንቲም የከፈላችሁ? ሙሽራው ክርስቶስን ሙሽሪት ድንግል ማርያምን ለማየት ሰብአ ሰገል ምን ከፍለዋል? ወርቅ፣ ዕጣን፣ ከርቤ። የዚያ ምሳሌ እኮ ነው። ዕጣን ከርቤ የዚያ ምሳሌ። አየህ፣ ይሄን እኮ ነው ኋላ ቀር የሚለው ከተሜ። ይሄንን ኋላ ቀር የሚለው። በኋላ ለሙሽራው ስም ያወጡለታል። ማን ይባል ስሙ እየተባለ እንተና እናት አባት ወጥሰው ተስፋዬ ምናምን መኩሪያ እያሉ ይጠሩታል እንደፈለጉት ስማች። እግዚአብሔር ቃል ቅድመ ዓለም ቃል ወልድ ይባል የነበረ በስጋ ሲመጣ ማን ተባለ? ክርስቶስ ኢየሱስ መድኃኔ ዓለም እያልጠራ ነው አይደል? ለሐዲስ ኪዳን ስሙ ምሳሌ እኮ ነው። ሙሽራው የክርስቶስ ምሳሌ ስለሆነ በኋላ ሙሽራው ሙሽሪቷን ይዞ ሲሄድ ለምንድን ነው ሴት ሂዳ ከሙሽራው ቤት መጀመሪያ እሷ ማትገባው? ሙሽራው መጥቶ ከሴት ቤት የሚገባው ለምንድን ነው? ክርስቶስ መጀመሪያ ወደ ድንግል እመቤታችን መጣ እንጂ እመቤታችን ወደ ሰማይ መጀመሪያ አልሄደችማ። መለኮት ወደ ትስብእት መጣ እንጂ ትስብእት ወደ መለኮት አልሄደማ። የዚያ ምሳሌ እኮ ነው። ከዚያ ከቤት ሂዶ ከቤት የመጣውን ይዞት የመጣውን በግ አርዶ አጎራርዶ ለሚዜዎች የሚመግብ ደግሞ ማን ነው? ሙሽራ ነው። ሚዜዎች ይፈትኑታል ሙሽራውን። እስኪ ባረግ ማረድ ይችላል አይችልም ብለው ከዚያ ሙሽራው እችላለሁ ብሎ ችሎታውን ለማሳየት ራሱ አርዶ ሚዜዎችን ያበላል። እግዚአብሔር ቃልስ በቀራንዮ ራሱ መስዋዕት፣ ራሱ በግ፣ ራሱ ሰዋይ፣ ራሱ ካህን ስጋ ወደሙን የሰጠን ራሱ አይደለ? እንዲህ አይነት ባህሎች ራሱ መጠበቅ አለባቸው። እንዲህ አይነት ቅዱስ ወንጌል የሆኑ በሰለጠንሁኝ ባይነት የማይረዱ አንዳንዴ ባላገር ምን እላቸው፣ ባላገር ምንድን ነው? ባላገር እኮ ሀገር ያለው ሀገረኛ ባለ ታሪክ ማለት እኮ ነው። ባንዳ ሻጭ ያልሆነ ማለት እኮ ነው ማለት እኮ ነው። እንዲህ አይነቶችን ውብ ሀብቶችን መጠበቅ አለብን። ገዳማትም ገጠሩም ክፍል ባህሉ እንደያዘ አብነት ትምህርት ቤቶችም ሲጠበቁ ትክክለኛዋ ኦርቶዶክስ ገላጯ ሐሳብ ያላት እናያታለን። አበዛው ይቆየኝ።
ለመምህራችን ለመምህር ገብረ መድኅን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ የገጠሩ ማህበረሰብ ምን ያክል መንፈሳዊ እንዳደረገው እያንዳንዱ የሚሄዱባት ድርጊት ትርጉም ያላትና በመንፈሳዊ ዓይን የምትታይ አድርገዋታል። ስለዚህ ለዚህ ነው አሁን ወደ ገጠሩ የሀገራችን ክፍል ስንሄድ ወንጌል ብዙ ጊዜ theoretically ማለት እንደዚህ በቃል ሲሰበክ ምናምን አንሰማም። ህይወታቸው ግን እንግዳ ሲቀበሉ፣ ልጆቻቸውን ሲድሩ፣ እያንዳንዱ በዓሎቻቸውን ሲያከብሩ፣ እያንዳንዱ activity ያቸው ሙሉ ወንጌል አለበት እና ሙሉ ከጫፍ እስከ ጫፍ ስታዩት ለምን ለምን እንደዚህ ይደረጋል፣ ለምን እንደዚህ ይደረጋል ብለን በጠየቅን ጊዜ ሙሉ መጽሐፍ ቅዱሳዊና የመንፈሳዊ ታሪክ፣ የቅዱሳን ታሪክ፣ የቤተክርስቲያን ታሪክ፣ አጠቃላይ መንፈሳዊና የቤተክርስቲያንን ሕይወት የሚገልጽ የሚያሳይ አድርገው ነው የሰሩትና በጣም ስለገረመኝና ስለደነቀኝ ስላስደሰተኝም ነው ይሄን ያጋራኋችሁ። ውድ ቤተሰቦቼ እስከዚህ ሰዓት ድረስ በትዕግስት ስለጠበቃችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ይህ ቪዲዮ የሚጠቅም የሚያስተምር ሆኖ ካገኛችሁት share አድርጉት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። ቸር ቆዩኝ።